ዞር በይ ልቀቂ። ማናችሁ ሲቀጥል በክብር እስካሁን አውርቻችኋለሁ። ከአሁን በኋላ አጠገቤ እንዳትደርሱ። ወሬሽን ከጨረስሽ ዞር በይ ልቀቂ። ማነሽ አንቺ ሲቀጥል፣ ማነሽ አንቺ ሲቀጥል፣ ልቀቂ፣ ልቀቂ፣ ልቀቂ።
ውይ የኔ እናት ቀጠቀጡሽ፣ ቀጠቀጡሽ። እናንተ ሴት ሆናችሁ ሴትን እንዴት ለሁለት ትደበድባላችሁ? እንደው shame የሚባል የለም፣ shame የሚባል የለም። ምላሿን ጠብቁ። እሷ እኮ ማለት ነው እንደዚህ በፈጣጣ ምናምን አይደለም የምትማታው፣ እቅፍ አድርጋ፣ ሳም አድርጋ፣ ድግፍ አድርጋ ነው የምታቀምሳችሁ ማለት ነው። እና ብድራችሁን ጠብቁ። አሰላሙ አሌይኩም ወረህመቱላህ፣ እንዴት ናችሁ ውድ ቤተሰቦቼ? ከሰሞኑ አዩና አህሙ ተያይዘው ነበር። እውነት ለመናገር አዩም እኮ በጣም አብዝተሽው ነበር። ገና ከመምጣትሽ አህሙን አሰቃየሽው አሰቃየሽው አይገልጸውም። ያንን ስል ግን ፈኪና ነባ ደግ አደረጉሽ ደግ ሆንሽ እያልኩኝ አይደለም። በነገራችን ላይ እኔ አዩን ስራን እንደ ስራ እንደ ተቀባይነቱ ሊሄድባት እችላለሁ እንጂ ትመቸኛለች። የሆነች ጎበዝ ናት፣ ጠንካራ ናት፣ ፈታ ያለች ናት፣ ቀልጣፋ ናት እና የምትናገራቸው ንግግሮቿ፣ ድርጊቶቿ ለራሱ ሰው ጋር fun የሚያደርጉ ናቸው። አንዳንድ ጊዜ ሰዎችን የሚያዝናኑ ፈታ የሚያደርጉ ናቸው። Talent ቷን እንደ ስራ ብቻ ሳይሆን ሰዎችን ለማዝናናትም ትጠቀምበታለች እና ያንን ነገር እወድላታለሁ። እኔ በደንብ እነሱ መያጋ ስትሰራ ስለተመለከትኳት ነው እና ትመቸኛለች። እና ወደና አህሙ ጋር ስለመጣች ደግሞ በጣም አሪፍ ነገር ነው። ምክንያቱም ገና ካሁኑ ቤታቸው ሞቅ ደመቅ አድርጋ ይዛላቸዋለች፣ ነቃ ነቃ አድርጋቸዋለች እና በጸባይ ከያዟት አሪፍ ይሄዳሉ ብዬ አስባለሁ። በነገራችን ላይ ሜዳ ላይ ላለ ሰው ይሄ መልክ ምን ምን ትርፍ ነው። ዋናው ነገር ለሰው ልጅ ጸባይ ነው። ረጅም ጊዜ አብራ እንድትቀጥል ወይ ደግሞ አብራችሁ እንድትቀጥሉ የሚያደርጋችሁ ጸባይ ነው። ከሰው ጋር ተግባብቶ መኖር ነው። ሚዲያ ላይ ላለ ሰው ደግሞ በተለይ በጣም አስፈላጊ ነገር ነው እና ኢንሻአላህ እንግዲህ አሪፍ ይሄዳሉ ብዬ ተስፋ አደርጋለሁ። እና ፈኪና ነባ ደግሞ ማለት ነው welcome እንኳን ደህና መጣሽ። ምንድን ነው ያላችኋት የነበረው? አዎ ሚስቶች ነን እህቶች ነን የሆነ ነገር ነን እያላችሁ ምንድን ነበር ፈኪ ያለችው? ጎባኔ ጎባኔ፣ አዎ ጎባኔ ጎባኔ ነን እያላችሁ ነበር። እና እንደዛ ከሆነ ማለት ነው እኮ አዩን welcome ልትሏት ይገባ ነበር። ቡና ሻይ ልትጋብዟት የቡና ቁርስ ይዛችሁ ነበር እንደውም መሄድ የነበረባችሁ። ከዛ ቤት ደግሞ ፈራርሻችሁ ምናምን ቡና መጋበዝ ነበረባችሁ። ምክንያቱም አዩ ለአህሙ አስፈላጊ ናት። እናንተ ስትሄዱ ነው እሷ የመጣችሁ እና አስፈላጊ ናት። እናንተ ደግሞ ረባሽ ናችሁ። መቆንጠጥ ያስፈልጋቸዋል፣ መገሰጥ ያስፈልጋቸዋል። እናንተ ባትሄዱ ኖሮ እሷ አትመጣም ነበርና ከመጣሽ ከገባሽ ደግሞ አሚን ብላችሁ መቀበል ነው። አሚን ብላችሁ አልወጣም በልክ ከሆነ አልወጣም ብላለች፣ አትወጣም፣ አትወጣም። በቃ ከአሁን በኋላ አትወጣም። አያችዋ ዛሬ የተፖሰተውን ፎቶ ተመልከቱ። እንዴት አድርጋ ቤቱን ፏ አድርጋ ሻይ ምንድን ነው ቡና ስትጋብዝ እንደነበረ ያው ቡና እየተገባበዙ ነው በእርግጠኝነት እና በጣም የሚያምር ፎቶ ነው። ቤቱም ያማረበት ይመስላል። ሰው ፈኪና ነባ ደግሞ ሚስትም ሆናችሁ እህቶችም ሆናችሁ ረባሽ ስለሆናችሁ አዩ ታስፈልጋችኋለች። ስለዚህ በጸባይ ያዟት። ወደ ቁም ነገሩ ስመጣ seriously ጉዳይ ስመጣ ፈኪ እንኳን ደህና መጣሽ ድጋሚ ወደ አህሙ ማለት ነው። እኔ የሆነ ሰው ጋር ምናምን ሲያቀናብሩሽ ከሰሞኑ እንደገና ደግሞ ከሌላ ሰው ጋር ልትታይ መስሎኝ የሆነ በጣም በቃ ነገሮችን ከዳር ሆኜ እየታዘብኩ ነበር። ምክንያቱም ተናገርኩ ተናገርኩ ያስጠላል። አንዳንድ ጊዜ በምትወዱት ሰው ብዙ አስተያየት ልትሰጡ ትችላላችሁ። ከውስጣችሁ ስታወጡት ደግሞ በቃ የራሱ ጉዳይ ምናምን ስትሉ ነገሮችን ከዳር ሆናችሁ ትመለከታላችሁ እና ራስሽን አረጋግተሽ ገብቶሻል። ራስሽን አረጋግተሽ ከነፈሰው ጋር ስላልነፈሽ እና ወደ ራስሽ ተመልሰሽ ወደዚህ ስለመጣሽ በጣም ደስ የሚል ነገር ነው። ካቀናበሩሽ ሰው ጋር ብትሄጂ ኖሮ እውነት ለመናገር ስምሽ እንደ በፊቱ ይጠፋ ነበር። እና አንዳንድ ጊዜ ራስን ማዳመጥ የመሰለ ነገር የለም። በራስ መመራት የመሰለ ነገር የለም። ሚዲያ ላይ ያለ ሰው ሁሉ የልብ ወዳጅ ላይሆን ይችላል። ገብቶሻል። በእርግጥ እኔ እነሱ ክፋት ስላለባቸው ምናምን ነው እያልኩኝ አይደለም። የእውነት አስበውልሽ አንቺን እድገት አስበው ሊሆን ይችላል። ግን አንዳንድ ጊዜ ደግሞ የሚደረጉ ነገሮች ጠቃሚ ናቸው፣ ጎጂ ናቸው የሚለውን በደንብ ማየት አለብን። እኔ አህሙ ጋር እንደዛ ስትመጭ ምናምን አህሙና ፈኪ መለያየት የለባቸውም፣ እንደዚያ አትበሏቸው፣ እንደዚ አይነት አስተያየት አትስጧቸው፣ በቃ ፈኪ መስራት አለባት ያልኩ እንደዛ ድርቅ ስል የነበረው ከአንድ ሰው ጋር እንድትሰሪ ስለፈለግኩ ነው። ምክንያቱም ሴት ልጅ ሆና ከዛም ከዛም ወንድ ጋር ስትታይ ያስጠላል። እውነት ለመናገር በጣም ነው የሚያስጠላ፣ ይዘጋል። አንቺ ለራሱ ስታይ የሚያስጠላ ነገር ነው።
ቪዲዮሽን ብትመለከችው እና ኢንሻአላህ ያ ማለት አሁን ሶስታችሁ ሁል ጊዜ ላትቀጥሉ ትችላላችሁ። እንደ አሁን ሶፊ፣ ኢንዲ፣ ናድን ብንመለከት ለረጅም ጊዜ አብረው ቀጥለዋል። እናንተም ደግሞ የተወሰነ መስራት እስካለባችሁ ድረስ ሰርታችሁ ኢንሻአላህ አላህ ብሎ ደግሞ ለሶስታችሁም ሁነኛ የራሳችሁ የምትሉትን ሰው ሰጥቷችሁ በየራሳችሁ በየግላችሁ እስከምትመጡ ድረስ ግን መከባበር፣ መተሳሰብ የሚባለውን ነገር ወደ ራሳችሁ ብታመጡት መልካም ነው። አሁን እኔ በጣም በርካታ ሰዎች ከሚዲያ የጠፉ ነበሩ። እናንተ ስትለያዩ ከዛም ጭቅጭቅ ከዚህም ጭቅጭቅ ሲሆን ምናምን ነገር ሲሆን ማለት ነው የተማረ ሰው አይመላለስም፣ ጥሏችሁ ነው የሚሄደው። ዛሬ ላይ ግን ነባብ የተመለከትኳቸው በጣም በርካታ ሰዎች በቃ ጎበዝ እምላቸው እኔ ማቃቸው እና እነዛ ሰዎች ዛሬ ተመልሰው ሲመጡ ስመለከት በጣም ነው ደስ ያለኝ። ገብቷቸዋል። ሁሉም ማለት ይሄ አሉ ጎበዝ ሰዎች አሉ። እውነት ለመናገር ይሄ ነገሮችን ማመዛዘን የሚችሉ፣ ነገር የማይፈልጉ፣ ጭቅጭቅ የማይፈልጉ ሰዎች አሉና ወደዛ ነገር ድጋሚ እንደማትገቡ ተስፋ አድርጋለሁ። አሁን ከትናንት ወዲያ አልተጣላንም ምናምን ነው። ተጣልታችኋል፣ ተኮራርፋችኋል፣ ተደባብራችኋል። ጸብ ሲባል ስድድብ ወይ ደግሞ ቅጥቅጥ መካሰስ ምናምን ብቻ ያለበት አይደለም። ኩርፊያም ጸብ ነው። ስለዚህ ያው ያንን ነገር የማንሸወድ ሰዎች አለን። ያንን ነገር እኛን ለእኛ ሳይሆን ምክንያት መስጠት ያለባችሁ ለራሳችሁ ስትሉ አስተካክላችሁ ነው። ለራሳችሁ፣ ለእኛ አይደለም። ለራሳችሁ አስተካክላችሁ ከመጣችሁ፣ ለራሳችሁ ማድረግ ያለባችሁን ነገር ካደረጋችሁ እናንተ ናችሁ የምትጠቀሙት። እኛ ችግር የለብንም። ከመጣችሁ እንቀበላለን፣ ከሄዳችሁ የምንሸኛለን። ችግር የለብንም። እንደኛ አይነቱ በተለይ ደግሞ እንደዚህኛ ዩቱበሮች ማለት ነው። እናንተ እነሱ ተጣልተው ነበር ታርቆ መጡ ምናምን። እኛ እኮ መጣላታቸውም idea ነው፣ ገባችሁ? አጀንዳ ነው ለእኛ፣ መታረቃቸውም አጀንዳ ነው። ምንም አይደለም ለእኛ ችግር የለብንም። ገብቷችኋል? እነሱ እንኳን ባይኖሩ ሌሎች ሰዎች ፈልገን እንሄዳለን። Audience ግን የእውነት ለሚወዳችሁ፣ ለሚያከብራችሁ፣ የእናንተን እድገት ለሚፈልግ፣ እኔ ይህንን ነገር ደጋገምኩት፣ ወላሂ ብዙ ጊዜ ከነው ያወራሁበትና አይ ድጋሚ አልደግመውም። ለእነሱ ስትሉ ግን ለራሳችሁም ስትሉ ተከባበሩ፣ ተከባበሩ። ጭቅጭቅ ንዝንዝ የማይፈልጉ ሰዎች አሉና ማለት ነው። እና ሁላችሁም ተባብራችሁ ለረጅም ጊዜ እንደምትቀጥሉ ተስፋ አደርጋለሁ። ያንን ነገር ጠብቃለሁ። እና ደግሞ ፈኪን ደግሞ ካገኛችሁት ወንድ ጋር እየለጠፋችሁ ባትፖስቷት መልካም ነው። እኔ ቪዲዮ ያልሰራሁባት በቃ ስለሰለቸኝ ነው። ገብቷችኋል? ሁልጊዜ አንድ አይነት ወሬ ያስጠላል። ከአሁን በኋላ ካገኛችሁት ወንድ ጋር ሂጂ ስሪ አትበሏት። ከአንድ ሰው ጋር ትስራ። የመጨረሻ ንግግሬ ነው። ገብቷችኋል? እና እንግዲህ ኢንሻአላህ ያው የሚሆነውን ነገር አብረን የምንመለከት ይሆናል። አሪፍ ትሄዳላችሁ፣ እናበረታታችኋለን። ጠንክሩ፣ በርቱ። አሪፍ አሪፍ ጭውውቶችንም ይዛችሁ ትመጣላችሁ፣ ያው በድራማ መልክም ቢሆን ማለት ነው ብዬ እንደዛ ተስፋ አደርጋለሁኝ። ሰይድ ካልመጣ ማለት ነው። ሰይድም ትናንት እያለቃቀሰ ነበር፣ የአዩ ባል ማለት ነው። የአዩ ባል ሲያለቃቅስ ነበር። እንግዲህ አዩንም እያስታወሰ ሱመያንም እያስታወሰ እያለቃቀሰ ነበረ። ከመጣም እንግዲህ ታስተናግዳላችሁ ማለት ያው ግን አዩን እንትን አትበሏት እሺ። አዎ በቃ ሶስታ ጸባይ ካላችሁ አህሙ ሶስታችሁንም ያገባችኋል፣ ችግር የለውም ያገባችኋል። ዋናው እናንተ ጸባይ ይኖራችሁ፣ ጸባይ ካላችሁ ችግር የለውም ማለት ነው። እና አዩን እንግዲህ በደንብ ተንከባክባችሁ የያዙልኝ ነው እያልኳችሁ ያለሁት ማለት ነው። በቃ ስትከፋ ማለት አይ እሷ እኮ አይከፋትም፣ አታስከፋችኋለች፣ ግን ብቻ ማለት ነው ብድሯን ግን ጠብቁ። እሷ እንደናንተ በፈጣጣው ምናምን አይደለም፣ እንደዚህ ቅፍ ድግፍ ሳም አድርጋ ምናምን ነው የምትበቀላችሁ። እና ተጠንቀቁ። ለማንኛውም የምር ማለት ነው የሆነ ቪዲዮ ትዝ ብሎኝ እየሳኩ ነው እና በውስጤ ማለት ነው። እስኪ ዝሮ ኢንሻላህ በአዳዲስ ቪዲዮ እንጠብቃለን። ቶቶሎ ስሩ፣ ቀን በቀን ነው ጉዞ ወደፊት። አብሽሩ፣ ጠንክሩ።